ጋዲ። ደራሲ ፍቅረ ማርቆስ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። የከቡስካ በስተጀርባ ሁለተኛ መጽሐፍ ኢቫንጋዲ ክፍል 2። ከአዲስ አበባ ፍልውሃ በታች ከማህተመ ጋንዲ መንገድ መስመር ከብሔራዊ ስታዲየም ብዙም ሳይርቅ ከጊዮን፣ ከኢትዮጵያ፣ ከሂልተን ሆቴል ለሚመጡ እንግዶች አመቺ የሆነው የጎጆ ምግብ ቤት ግቢው በመኪና ተጣቧል። BMW መኪና በዘበኛው መሪነት ቦታዋን ይዛ እንደቆመች ሁለቱ እንግሊዛውያን ወደ ምግብ ቤቱ አመሩ። እሷ ቀደም እሱ ደግሞ ከኋላዋ ተከትሏት ሲገባ እንደ ቀልድ ቁመናዋን አስተዋለው። ጸጉሯ አጠር ከማለቱ ሌላ ስትሄድ የሚደንሰው ዳሌዋ አለ የለም አሰኝቶ የሚወራረደው ወገቧ ያው ነው። ስትጠመጠም እንደ ላስቲክ እየተሳሳበ በሰራ አካላቱ የሚስለከለከው አካሏ ለውጥ የለውም። ልክ እንደ ዛሬ 2 ዓመት ከ6 ወሩ ነው። ጥቁር ቲሸርት እንደ ወትሮ ሁሉ ጂንስ ሱሪ ለብሳለች። ወገቧና አንገቷ ልብሱ አልደረሰበትም። የሴት እምብርት ሲያይ ጉሮሮውን እንዳነቁት ሁሉ አይኑ የሚፈጠው ስቲቭ አጎጠጎጤ ጡጧን ደረቱ ላይ አስደግፋ ለጠጥ ብላ ሽቅብ ተስባ ስትስመው እንደ ሕፃን ልጅ በእቅፉ አልሞላ ስትለው እቅፏን ጠበቅ አድርጎ እንደ ቄጤማ አካሉ ላይ የለጠፋት ትዝ አለው። ገባ ብለው ክፍት ቦታ ሲያማትሩ አስተናጋጁ በስተግራ በኩል ግድግዳው ጥግ ቦታ አሳያቸው። የሴሊን ዲዮን ዜማ በለሆሳስ ይሰማል። ካርለት ድምፀ መረዋዋ ካናዳዊት አቀንቃኝ ሴሊን ዲዮን ኒውዮርክ ብሮድዌይ ዳንሰሮች ጋር አይኖቿን እያስለመለመች፣ እግሮቿን መሬት ለመሬት እየሳበች፣ ወለሉ ላይ እየተኛች፣ በለበሰችው ጃፖኒ እርቃን የሆነውን ትከሻዋን እየላሰች ስትዘፍን ስላየቻት ይበልጥ ወዳታለች። እና ገና ከመግባታቸው በፊት በሩ ላይ ስትደርስ የምትወደውን ዜማ ስትሰማ የደስታ ስሜት ተሰምቷታል። አስተናጋጁ የምግብ ዝርዝር ይዞላቸው መጣ። ሁለቱም ዝርዝሩን ተቀበሉና በጸጥታ አንብበው ካዘዙ በኋላ ጨዋታቸውን ሊጀምሩ ሲሉ የሚጠጣስ? አይኖቹን ግራና ቀኝ እያዟዟረ ጠየቃቸው አስተናጋጁ። ማርቲኒ አለችው ካርለት። ነጭ ወይንስ ቀይ ማርቲኒ? የሾለ ፊቱን ወደ ፊቱ አስግጎ ጠየቃት። ነጭ ይሁንልኝ አለችው። አስተናጋጁ ለጨዋታ መጣደፋቸውን ተረድቶ ይቅርታ በሚጠይቅ አስተያየት ስቲቭን እያየ አገጩን ሽቅብ ሰቀለ። Black Label አለው። ካርለት ቦርሳዋን ወንበሩ ላይ አንጠልጥላ ፈገግ እያለች እሺ ስቲቭ ስትለው ስቲቭም ወንበሩ ላይ ጠረጴዛውን እያስጠጋ ፈገግ ብሎ አንገቱን ወዘወዘላት ደህና ነኝ ለማለት። ኢንግላንድ መልካም ጊዜ አሳለፍሽ? ከእናቴ ከጓደኞቼ ጋር በመገናኘቴ ደስ ብሎኛል። ብዙዎቹ ጓደኞቼ ግን ደስተኞች አይደሉም። ሁሉም ያለሙትን ሕይወት መኖር የቻሉ አልመሰለኝም። ከጎይቲና ከከሎ ጋር ያሳለፍኩት ጊዜ እሱ በአመዛኙ እንግዳ ለሆነባቸው ስልጣኔ እያንዳንዷ እንደ ሕፃን ልጅ ማስረዳቱ አድካሚ ቢሆንብኝም እኔ ወድጄዋለሁ። ጥናቴን በተመለከተ ማንቸስተር ያቀረብኩት ዝግጅት ለአማካሪና ለስብሰባ ተሳታፊዎቼ ጥሩ ስሜት የፈጠረ በመሆኑ ደስ ብሎኛል። ከዚህም በተጨማሪ ከማንቸስተር ዩኒቨርሲቲ አዳራሽ ስንወጣ ብዛት ያላቸው የዚህ የጋርዲያን፣ የሄራልድ ትሪቡን ጋዜጠኞች ለእኔና ለጎይቲ ለከሎ ያቀረቡልን ጥያቄ የሰጠነው መልስ፣ በቤት ውስጥ የነበረው የመግባባትና የማድነቅ አንድምታን ሳየው ስቃዩን የሚያስረሳ ነበር። በተለይም ሴቶችን አስገድዶ መድፈርና የወሲብ ብዝበዛ በሐመር ምድር የተወገዘና የማይፈጸም ጸያፍ ጉዳይ መሆኑን ሳስረዳቸውና ጎይቲ ደግሞ ሴትን ካለ ፈቃዷ ማን ያስቸግራታል ደግሞ ያለችው ስሜታዊ አባባሏ ትልቅ ግምት ከተሰጣቸው ውስጥ ዋናው ነበር። በተረፈ ለአንድ ሳምንት ስፔን፣ ለአንድ ሳምንት ደግሞ ደቡብ አፍሪካ ጆሃንስበርግ ሄጄ ነበር። እንደ ማይክል ጃክሰን በዚች ፕላኔት ካለው ወፈ ሰማያት ሕዝብ መካከል የማደንቃቸው ሁለት ሰዎች አሉ።
ማንዴላንና ማዘር ትሬዛን ብዬ ባልደመድምም በደረጃው ከማይክል አስተያየት የማላርቀውን ያህል ማንዴላንና የእሱን አመራር በቅርቡ ለማየት እድል በማግኘቴ የተደሰትኩበት ሲሆን፣ በጆሃንስበርግ ሰሜን ማዕከል ብራምፎንቴን በሚገኘው ዊትስ ዩኒቨርሲቲ የአባቴ ስራዎች በመታሰቢያነት ሲቀርቡ እኔ ንግግር ማድረግ በመቻሌ ጥሩ አባት ሞቶም ቢሆን የደስታ ምንጭ እንደሚሆን ለማመን ችዬበታለሁ። የነጻነት ረዥም ጉዞ በሚል ርዕስ በ1994 ዓ.ም. በማክዶናልድ አሳታሚ ኩባንያ በኔልሰን ማንዴላ የታተመው የባለ 616 ገጽ መጽሐፍም በመርፌ ቀዳዳ የሚታይን ብርሃን ተከትሎ ከፀሐይ አካል መድረስ መቻሉን ተማርኩ። የፍቅር ሕይወቴን በተመለከተ ግን እግሮቼ ሁለት መሰላል ላይ ናቸው። ባል የማግቢያዬ፣ ልጅ የመውለጃዬ ጊዜ እያለፈ መሆኑን ሳስበው አንጀቴ በሐዘን መኮራመቱ ባይቀርም ያው በሰለጠነው ዓለም ለፍቅር ቀረቤታ ያለው አነስተኛ ግምት የመመዘኛ ዝባዝንኬው፣ በተፈጥሮ ዓለም ደግሞ ሕይወቱን ላልኖረው ሰው ያለው አስቸጋሪነትና የፍቅር አለመጣጣም ለጊዜው መምረጥ ከሚያስቸግር ሁኔታ ላይ እንደጣለኝ ነው የምረዳው። እዚህ ላይ ግን ልገልጽልህ የምወደው እንደ ማንኛውም ሰው መጪው ሕይወቴ ምን መምሰል እንዳለበት ሳስብ ብዥ ብዥ እያለ የሚታይ ህልም አስጨናቂና አሳሳቢ ቢሆንም ከምንም በላይ የምፈልገው በአባቴ የሰው ልጅ ሕይወት ምርምርና ጎዳና መጓዝና ለሙያዬ ሙሉ መስዋዕትን መክፈል ስለሆነ መጽናኛዬ ሚዛኑን የደፋ ነው። ስለዚህ ደስተኝነቴ አሁንም ከቁጥጥር አልወጣም ብላ ፈገግ አለች። ስቲቭ ሐሳቧን ያስኩት ሲል ወዲያ ስታንገላታው ወዲህ ስታጋጨው ቆይታ እንደ ጥሩ ተውኔት ጨዋታውን ባላሰበው መንገድ እንደመደመችበት። ለጥቂት ጊዜ ሁለቱም በየግል ሐሳባቸው ተውጠው እንደቆዩ ፈጣኗ ካርለት ከነበረችበት የሐሳብ ግልቢያ ድንገት ልጓሟን ስባ የስቲቭን ቀኝ እጅ በቀኝ እጇ ቀስ ብላ ጫና አድርጋ ሳታሸብረው፣ ሳታስደነግጠው፣ ሐሳቡን ሳታምታታበት ትክ ብላ መረጋጋቱን ካስተዋለች በኋላ "ስቲቭ፣ አንተስ ከተለያየን በኋላ ጥሩ ጊዜ አሳለፍክ?" አለችው። ዘናና ፈገግ ብሎ "በስራዬ ብዙም ውጥረት አልነበረብኝም። የዲፕሎማት ትልቁ ስራ ግንኙነት መፍጠር፣ የአገሪቱን ፖለቲካዊና ኢኮኖሚያዊ አዝማሚያ መከታተል፣ ተስፋን መመገብ፣ ገደብ አልባ የሆነ ቃል ኪዳን መግባት በመሆኑ በተፈቀደልኝ የጉዞ ፍጥነት ያው እየተሽከረከርኩ ስራዬን ለመወጣት ሞክሬያለሁ። የኢትዮጵያ ኑሮዬ ግን ትንሽ ከብዶኛል" አላት። "እንዴት? የተፈጠረ አዲስ ነገር አለ?" አለችው ውስጡን ጠልቃ ለመመልከት አይኖቹን እየፈለገች። ካርለት የሰዎችን አይን በማየት ስለ ሁኔታዎች ምንነት ለማወቅ እንደሚቻል በስነ ልቦናዊ ትምህርቷ ታውቃለች። አንድ ሰው ያስጨነቀው ነገር ትዝታውን፣ ፍቅሩን፣ ጥላቻውን ሊገልጽ ሲል የአይኖቹ ኳሶች የት እንደሚሆኑ፣ ወዴት እንደሚዞሩ ከስነ አእምሮ ባለሙያዋ እናቷ ላይ ተምራለች። ሌላው ቀርቶ እውነትና ውሸት አባባልን የአይንን እንቅስቃሴ አይታ በከፊል መግለጽ ትችላለች። ከዚህ በተጨማሪም የአንድ ሰው አመለካከቱ በመስማት ወይንም በማየት ላይ የተመሰረተ መሆኑንም ካገላለጹ በመረዳት አይኑንና ሐሳቡን በሚሰጥበት ጊዜ ከሚሰጣት ግንዛቤ ግንኙነቷን ለመመዘንና ለመለካት አትቸገርም። ለዚህም ካርለት ስቲቭ ሲያወራት አይኖቹን ትፈልግለት ነበር። ኋላ ግን አይኑን በአይኗ ያዘችው፣ እንቅስቃሴውንም አስተካከለችለት። "የተፈጠረ አዲስ ነገር አለ?" አለችው ደግማ። ስቲቭ በአፍንጫው ጫና አድርጎ ተነፈሰና "ይቺ ሀገር አዲስ ነገር የሚጠበቅባት አይደለችም። መምሸት መንጋቱም ያለመቆሙም የተፈጥሮ ስጦታ በመሆኑ ሊገዛ ስለማይችል ነው። ምን መሰለሽ፣ ሕዝቡ አባቶቹ የሰሩለትን የታሪክ ብርድ ልብስ ተሸፋፍኖ እንደ ሕፃን ልጅ የተኛ ነው። ቢበርደው እንደተኛ ማልቀስ፣ ቢቆረቁረው እየተገላበጠ እዚያው መዟዟር፣ ተባይ ቢበላው ማከክ እንጂ ከተኛበት ተነስቶ ምሬቱን የሚገልጽ ሰው አይደለም። መለወጥ የሚሻ አይደለም። እንቅልፍ፣ ስንፍና፣ ምቀኝነት የደበተው ሰው ነው። ጎኑ ለም መሬት ከጓሮው ወንዝ እየፈሰሰ ለልመና የሚዘረጉ እጆች ቁጥር ግን በአፍሪካ ለምነት ያንሳቸዋል ከሚባሉት ከቡርኪና ፋሶ እጅግ የበዛ ነው" ሲል ያዘዙት ምግባቸው መጣ። አስተናጋጁ ምግቡን ካቀረበላቸው በኋላ ፈገግ ብሎ "መልካም ራት" አለ። "Thank you" አለችው ካርለት፣ እሷም ፈገግ ብላ። ከዚያ በጸጥታ ሲመገቡ ካርለት ገልመጥ ገልመጥ እያለች ምግብ ቤቱ ውስጥ ያሉትን አማተረችና ኢትዮጵያውያን ሴቶችና የውጭ ወንዶች የተጣጣሙ ይመስላል። ልክ ነኝ? አለችው ፈገግ በማለት ራሷን ለአመል ወደ ግራ ሰበቅ አድርጋ በግራ እጇ ወደ ፊቷ የመጣውን ጸጉር እየመለሰች። እሱም ያየችውን በዓይኖቹ አማትሮ አፉን በናፕኪን እየጠራረገ ልክ ነሽ ብሎ የኮረኮሩትን ያህል በተቀመጠበት እየተርገፈገፈ ሳቀና ብዙ የውጭ ዜጋ በተለይ ወንዶች ቸኮሌት ከመሳሰሉ ኢትዮጵያውያን ሴቶች ጋር መውጣትና እንደ አይስክሬም እየላሰ ጣዕምናቸውን ማጣጣሙን ይወደዋል። ችግሩ ግን አንቺ ለስሜት እርካታ ስትቀርቢያቸው እነሱ ግንኙነቱን ክብደት ይሰጡትና አፈቀርኩ እያሉ ሲሟዘዙ ብዙውን ጊዜ በድርጊታቸው ግራ ያጋባል። እየደወሉ ጤና ይነሱሻል። ቆንጅት፣ ትናንት ጥሩ ትዝታ አሳልፈናል። ዛሬ ደግሞ የራሱ ትዝታ ይፈልጋል። መረብን ጥሎ አዲስ የሚፈራገጥ አሳ ይዞ ትዝታን በትዝታ ማነባበሩ ወደፊት አካል ሲደክም የሚነበብ ጥሩ ሕሊናዊ መጽሐፍ ይወጣዋል። ስለዚህ የትናንቱን ትዝታ በሕሊናሽ ጓዳ በጥንቃቄ አስቀምጪውና ዛሬን ደግሞ ለመዝናናትና ለእርካታ ውዪው። ያለፈ ነገር ስታስቢ ዛሬ እያዘነብሽ እንዳይነጉድ። እንዲህ ስታያቸው በዚያው ትላልቅ አይናቸው እንባቸውን ያፈሱታል። ቶሎ ያፈቅራሉ ማለት ነው? አይደለም፣ በስተጀርባው ሚስጥር አለው። ከንፈርሽን ይስሙና ከገንዘብ ቦርሳሽ ውስጥ አንጥፈው መተኛት ይፈልጋሉ። ከዚያ ቀፎ እንደተነካ ንብ ዘመድ አዝማዷ ይከብሻል። አንዱ ገንዘብ፣ ሌላው የኤሌክትሮኒክስ ዕቃ፣ ወደ ውጭ አውጪኝ ባዩ መቆሚያ መቀመጫ ያሳጣሻል። እዚች ሀገር መዝናናቱ፣ ፍቅሩ፣ ጋብቻው በጋራ ነው። ግላዊ ሕይወትን እንኳን ልታይ ብትናገሪ የሚረዳሽ የለም፣ የሚረዳሽም የለም። ኢትዮጵያውያን የ5 ሳንቲምን እንጂ የአንድ ደቂቃን ጥቅም አያውቁትም። ስለዚህ የደስታ ጊዜሽን እንዳይሻሙሽ ቋሚ አድራሻሽን ሳትገልጪ ዛሬ የተጠቀምሽበትን ሸሚዝ ጥለሽው ነገ ደግሞ ራቅ ብለሽ ሌላ መሸመት ሆኗል። የውጭው እንግዳ ምርጫ እኮ እንዲህ ነው። እንዲህ አላትና ንግግሩን ገታ አድርጎ ፈገግ በማለት ትኩር ብሎ አያት። እኔ ግን የነገርኸኝን ሁሉ መቀበሉ ይከብደኛል። በእርግጥ እድል ቀንቷቸው በበለጸጉ አገሮች የተወለዱ ወንዶች የሀገራቸውን ሴት በፍቅር ካልሆነ በጥቅም እንዳልንሽ፣ በፍቅር ካልሆነ በጥቅም እንዳልንሽ ሁኝልን ቢሏት ከአፍረት በስተቀር ሰሚ ጆሮ ስለማያገኙ ጋጠወጥ ፍላጎታቸውን በሦስተኛው ዓለም አገር ሴቶች ላይ መፈጸሙ አሁን አሁን የተለመደ በመሆኑ ድርጊቱ ቢያሳፍረኝና ቢያሳዝነኝም ሁኔታው አዲስ አይደለም ለእኔ። ያልገባኝ ግን መጀመሪያ በቋንቋ ችግር ምክንያት ከሕዝቡ ጋር ልትቀራረብ አለመቻልህን ገለጽክልኝ። ቀጥለህ ስለ አዲስ አበባ ሴቶች ባህሪ፣ ምናልባትም በሕይወት አስገዳጅነት በሴተኛ አዳሪነት ሙያ የተሰማሩትን ባህሪ ገለጽክልኝ። እና ኢትዮጵያ ማለት አዲስ አበባ ማለት ነው እንዴ? እውን ይሄ የሴቶች ባህሪ የአዲስ አበባ ሴቶች ባህሪ ነው? እንዲህ አይነቱ ገጠመኝ የሌለበት ሀገር አለ እንዴ? ከሌለስ ኢትዮጵያን ከሌሎች ምን ለይቷት እዚች ሀገር መኖር ሊያስጠላ የቻለው? አለችው። ይህን እንኳን ያነሳሁት ስለ ኢትዮጵያ ሴቶችና ስለ ውጭ ዜጎች ግንኙነት ስለጠየቅሽኝ እንጂ እዚች ሀገር ለመኖር የከበዱኝ ምክንያቶች ብዙ ናቸው ብሎ ጨዋታውን ሊዘጋው ፈለገ። ማንኛውም ሕዝብ ቋንቋውን ካወቁ ከተግባቡት ውስጣዊ ውበቱን ማግኘት እንደሚቻል፣ በቋንቋ ድልድይነት መገናኘት ካልቻሉ ግን አለመቀራረብና አለመተዋወቅ ስለሚኖር መግባባት መጥፋቱና ሆድ ጀርባ መሆኑ ያለ ነው። የሕይወት ልምድ ልዩነት በአስተሳሰብ፣ በአኗኗር ዘይቤ፣ በአቀራረብ ያው የሚኖረው ተጽዕኖ ባይኖርም ቋንቋ ግን በመካከል ያለን ቁስል ያክማል። ኢትዮጵያ ደግሞ የብዙ ብሔር ብሔረሰቦች መኖሪያ፣ ባህሏም የዛኑ ያህል የተለያየ የተዋሃደ ጥሩ ቀለም የተፈጠረ ነው እና አንድ የውጭ ዜጋ ስለ ግለሰቦቹ ባህሪ እያወራ ኢትዮጵያውያን በሚል ሊደመድም አይገባም። ኢንግላንድ የግብረ ሰዶማዊ ሀገር እንደማትባለው ሁሉ የዚች ሀገርም ግላዊ ባህሪ በጥቅል ሳይሆን በግላዊ አመለካከት መቅረብ አለበት። ይቅርታ፣ የሥነ ስብ ተመራማሪዎች ጓዳውን የምታውቁት እናንተ ናችሁ። እንደዛም ስለሆናችሁ ለስሜታዊ አባባሌ በግሌ ካልሆነ ለሚዲያ ሐሳብ ስለማላቀርበው ጨዋታችንን ለጊዜው እዚሁ እንግታውና ለምን አንድ ሐሳብ አላቀርብም? የጃዝ ሙዚቃ ለማየት ኢምፔሪያል ሆቴል መሄድ ወደ ወቅቱ የአዲስ አበባ መዝናኛ አላት መልሷን ለመስማት አቆብቁቦ። ጃዝ ሙዚቃ መስማት ለነፍሴ ሐሴት ይፈጥርላታል። አዲስ ነገር ደግሞ ሁሌም ቆንጆ ነው ብላው ወጡ። BMWዋ ወደ አዲስ አበባው ዓለም አቀፍ አውሮፕላን ጣቢያ አቅጣጫዋን ያዘች። ተሽከረከረች። ጠበብ ብሎ ዘመናዊነትን የተላበሰው ክፍል በእንግዶች ተጣቧል። በእያንዳንዱ ጠረጴዛ መሃል ፈንዲሻ፣ በቆሎና የተለኮሰ ሻማ ተቀምጧል። በአመዛኙ ተስተናጋጁ የሚጠጣው ውስኪ ነው። የጃዝ ሙዚቃውን ስልት ተከትለው እየነጎዱ እጃቸው ከሰው ጉያ ውስጥ ዘው ብሎ ሲገባ፣ ከንፈር ከከንፈር ሲላተም ነፍሳቸውን የማያውቁ የማይመስሉ ፍቅረኞች ጥግ ጥግ ይዘው ይተያያሉ። ታዲያ ተመልካችና የሚታይ፣ ተናጋሪና ታዛቢ ያለ አይመስልም። ክፍሉ ውስጥ ሁሉም እንደተመቸው ይዝናናል። የደረታቸውና የእጃቸው ጡንቻ ያበጠ፣ የሰማይ ስባሪ የሚያካክሉ ቦዲጋርድ መሳዮች ባንኮኒውን ከበው ከጃዙ ሙዚቃ በላይ አልፎ አልፎ ድምፃቸው እስከሚሰማ ድረስ ያውካካሉ። ዓለም አቀፍ የአየር ሜዳ፣ ጠቆር ብሎ ከጥቁሩ ሰማይ ጋር የተመሳሰለው ተራራ፣ ሌሎቹም የአዲስ አበባ መንገዶችና ቤቶች ተሰበጣጥረው በሚበሩት አምፖሎች ብርሃን የጃዝ ሙዚቃው ከሚንቆረቆርበት ኢምፔሪያል ሆቴል ሰባተኛው ፎቅ ላይ ሆና ይታያል። ቀኑ የሥራ መጨረሻው ሳምንት አርብ በመሆኑ ብዙ ጠጥቶና ደንሶ ጥቂቱም ጠንብዞ ቅዳሜን ተኝቶ ለማሳለፍ ተዘጋጅቶ መምጣቱ ያስታውቅበታል። ይህ እንግዲህ አዲሱ ሆቴል ነው አላት ስቲቭ። እሱ ውስኪውን እሷ ማርቲኒዋን cheers ብለው አጋጭተው ከተጎነጩ በኋላ። ዘመናዊ ነው፣ እንዲህ አይነት ሆቴል አዲስ አበባ ያለህ አይመስልህም አለችውና እየተዟዟረች ውጪውን በርቀት ተመለከተች። አዲስ አበባ በዘመናዊነቷ ሳይሆን በተፈጥሮ አቀማመጧ፣ በአመቺው የአየር ጸባይዋ፣ በተለይም ድሃና ሀብታም ተሰባጥሮ የሚኖርባት ብቸኛ ከተማ መሆኗ ያረካኛል ስትለው ስቲቭ አንገቱን በመወዛወዝ አባባሏን ተቀበለ። ወደ ኢትዮጵያ እንዲህ ቶሎ እንደምትመለሽ አላውቅም ነበር። እንዴት ቶሎ ተመለሽ? ያው ይህንን ለመግለጽ ይከብደኛል ስቲቭ። ምናልባት ሙያዬን ስለምወድ፣ ከዚህ ውጭ ግን ለረዥም ጊዜ ፍቅር ምን እንደሆነ ለመረዳት ባለመቻሌ፣ ካለበለዚያ ያገኘሁትን አዲስ የሕይወት ልምድ ይበልጥ ቀርቤ ለማወቅ፣ ብቻ በትክክል መግለጽ ይከብደኛል አለችው ማርቲኒ የያዘ ብርጭቆዋን እያሽከረከረች። ፍቅር ምን እንደሆነ አታውቂም? የፍቅር ደራሲውም ተዋናዩም ኢየሱስ ክርስቶስ መሆኑን እንጂ ፍቅር ምን እንደሆነ እስካሁን አላውቅም አለችው ፈገግ ብላ። በእርግጥ ማንም አውቀዋለሁ ለማለት ይከብደዋል ሲላት፣ አፈቀርሁሽ ሲለኝ በጣም እደነግጣለሁ። ምክንያቱም ትልቅ ኃላፊነት እንደመሸከም እቆጥረዋለሁ። ለምን፣ በምን፣ እንዴት እኔን አፈቀረ ለሚሉ ጥያቄዎች መልስ መመለስ ያቅተኛል። መፈቀሬን ከተቀበልኩ ከራሴ በላይ የምሸከመው ሰው አለ ማለት ነው። ይህ ደግሞ ሕይወቴን ያከብድብኛል፣ ነፃነቴን ይነፍገኛል። ሌላውን ለማግኘት በጎመጅም ያሰብኩትን ካገኘሁ በኋላ ይሰለቸኛል። አብሮ መዋል መኖሩ ያስጠላኛል። ብቸኝነት ደግሞ አልወድም። ይሁን እንጂ ብቸኝነቴን የምመርጥበት ጊዜም ይበዛል። በልጅነቴ ደጋግሜ ያነበብኩት ትንሹ ልዑል መጽሐፍ ላይ እንዳለችው ቀበሮ ትዕግስትና ተራርቆ መኖርን እመርጣለሁ። ፍቅር ራስን አሳልፎ መስጠት ነው ሲሉም እሰማለሁ። እሱ ግን እውነት አይመስለኝም። ብዙዎች ራሳችንን አሳልፈን ሰጠን ይሉና በኋላ ሌላውን እያስለቀሱ ራሳቸውን ይወስዳሉ። የሰጠውን መውሰድ እንደሌለበት ኃላፊነት የሚሰማው ሰው ይኖራል ብዬ አልገምትም። በጊዜያዊ ስሜትና በፍቅር መካከል ያለው ልዩነት አይገባኝም። ከፍተኛ፣ መካከለኛና አነስተኛ ስሜት ይኖራል። ከፍተኛውን ስሜት እንደ ፍቅር እንቆጥረዋለን። ፍቅር ግን ሊሆን አይችልም። ፍቅር መስዋዕትነት፣ መስጠት፣ መከራን መቀበል ነው። በበደል በንዋይ የሚፈታ፣ በጊዜ የሚኮሰምን አይደለም። የምናየውና መሆን የነበረበት ፈጽሞ ይለያያል። ስለዚህ ለሌላ ፍቅር አለ ብዬ ራሴን በመደለል የጥቅም ቁማር መጫወት አልፈልግም። ውስጣዊ እሳት ሲበዛ ስሜቱ ሊገነፍል ሲቃረብ መቃበጥ፣ በተረፈ የሚያምንበትን መልካም ስራ በትጋት መስራት፣ ፍቅርን ከስራ ጋር እንጂ። አይኖቿን ሽቅብ በልጥጣ የግንባሯን ቆዳ ሸበሸበችው። ስቲቭ በዚህ ርዕስ ላይ ብዙ ሊሞግታት የሚያስችለው ሐሳብ አጣ። ሰዎች ከገሃዱ ዓለም እንከን የሌለው ፍቅር ቀርቶ ለምሳሌ የሚበቃ ፍቅር በማጣታቸው ስለ ፍቅር በተነሳ ቁጥር የሚያነሱት ሼክስፒር በምናቡ ስለፈጠረው የሮሜዮና ጁልየት ፍቅር መሆኑን ስለሚያውቀው ፍቅር ለጋራ ጥቅም እንጂ አንዱ ለሌላው መስዋዕት ለመሆን አለመሆኑንም ሲያስብ ካርለት የጃዙን ሙዚቃ ተመስጣ እያዳመጠች ቆየችና ልንደንስ ብንችል ምንኛ ደስ ይለኝ ነበር አለችው። ጥሩ ሐሳብ ብሎ በተራው ሂሳቡን ዘጋ። መብራቱ የሙዚቃውን ስልት ተከትሎ ብልጭ ድርግም ብልጭ ድርግም ይላል። በዳንሱ መድረክ ላይ ደጋግመው ከሚውረገረጉት መካከል ካርለትና ስቲቭ ይገኙበታል። የብሬክ፣ የቫልስ፣ የብራዚል ዳንስ ሳምባ ሳይቀር ካርለት እየደነሰች የስቲቭን ወሲባዊ ስሜት አጦዘችው። ከዳሌዋ ግራና ቀኝ ነቅነቅ ነቅነቅ ብላ ወደፊት ከወገቧ በታች ስትናጥ ወገቧ ለአመል ያህል ይዞ በሚሽከረከረው ዳሌዋ ሲደነቅ ምራቁን ሲውጥ እንደቆየ ረጋ ያለው ይህች ዓለም ትቀየር የሚለው የኤሪክ ክላፕተን ሙዚቃ ጀመረ። ካርለት ከሰውነቱ ተጣብቃ እንደ እባብ ስትጥመለመል ዳሌዋን እያንቀሳቀሰች በትንፋሿ ደረቱን ስታተራምሰው የመውደቅ ያህል ላይዋ ላይ ዘፍ አለባት። እሷም አቅሙ እያነሳት ስሜቷ እየገፈተራት መጣና ስቲቭ እንሂድ አለችው። ተከትሏት ወጣ። መኪናቸው ውስጥ እንደገቡ ከንፈር ከከንፈር ተገጣጠሙ፣ ተንቀሳቀሱ። ፓንቷ ቁልቁል ሲንሸራተት ጭኖቿም ተከፈቱ። የወሲብ ፈውስ የሚለው የማርቪን ጌይ ሙዚቃ ዜማ በርቀት ተሰማት። ካርለት ዓለሟን ቀየረች። ለመፈወስ ነጎደች። ሙዚቃው ይስረቀረቃል። ደስ የሚለው ሙዚቃ እየራቀችም ተከተላት። ከፈተችለት ጆሮዋን፣ ዓይኗን፣ ልቧን። ሙዚቃውም እንደ ምንጭ ውሃ ኩልል እያለ እየሰረሰራት ወደ ውስጧ ፈሰሰ። ጊዜው የበጋ ወቅት እንደመሆኑ መጠን የሁዌልቫ አየር እጅግ ማራኪ ነበር። ሁዌልቫ ከወር በፊት ብርዳማው የክረምት ወቅት ከመውጣቱ አስቀድሞ ካፖርቱን፣ ከጥጥ የተሠራ የአንገት መጎናጸፊያውን፣ የሱፍ ቆቡን እያደረገ ወደ ኢስላ ክሪስቲና ወደብ በመሄድ የዓሣ ማጥመጃ ጀልባዎች በአትላንቲክ ውቅያኖስ ላይ ሲንሳፈፉ ዱካ አልባውንም የአትላንቲክ ውቅያኖስ አድማሱን በማየት የመኪናውን ሙቀት መስጫ እንደከፈተው ከኮሎምበስ ሐውልት ስር ከተደረደሩት የፍቅር ዓላማቸውን ከሚቀጩት ስፔናውያን ጎን አቁሞ እያሻገረ የጠፋው ነገር እንዳለ ሁሉ አትላንቲክ ውቅያኖስ ላይ ማፍጠጥ ያዘወትር ነበር። የአገሩን አፈር፣ የአገሩን ባንዲራ ከኮሎምበስ ሐውልት ሙዚየም ውስጥ አይቷል። ያ ጠንካራው የውሃ ጀግና ከዘመናት በፊት ዘግኖ ያመጣውን የአገሩን አፈር ከግዙፉ ሐውልት ስር ካለው ሙዚየም መስታወት ውስጥ ተመልክቶታል። አፈሩ ከወርቅና ዕንቁ በላይ እንደሆነ ሁሉ አፍሶ ቢያሸተው፣ ዘግኖ ቢጨብጠው፣ እንደ ስኳር ቢቀምሰው ተመኝቷል። ግን አልቻለም። በመካከላቸው ጠንካራ መስታወት አለ። የአፈሩን ጠረን በአፍንጫው ማሽተት እንኳን ተመኝቶ አልተሳካለትም። የአገሩ ባንዲራ የአቢሲኒያ ባንዲራ ይላል እንጂ ቀለሙ ለቋል። ትክ ብሎ ሲመለከተው ግን ያ የቀስተ ደመና ቀለም፣ ያ ከሕፃንነቱ ጀምሮ የማርያም መቀነት ለኔ እያለ ጮቤ የረገጠለት፣ ትምህርት ሊማር በገባ በጮርቃ አስተሳሰቡ በእምቦቃቅላነቱ አንጋጦ እያየ ያዜመለት አረንጓዴ፣ ቢጫ፣ ቀይ ቀለማት ባንዲራው ታየው። ያኔ እጆቹን ዘርግቶ እምባው ከዓይኖቹ እየፈሰሰ መስታወቱ ላይ ተደፋ። መለያዬ፣ መታወቂያዬ፣ የጥቁርነቴ አርማ፣ የነጻነቴ ምልክት ብሎ ስቅስቅ ብሎ አለቀሰ። አረንጓዴ፣ ቢጫ፣ ቀይ ቀለም ያለበት ባንዲራ ነፍሱ ጧ እያደረገው ሰማዩ ላይ ሲብለበለብ ታየውና ሆድ ባሰው። ባይተዋርነት ተሰማው። ማንነቱን ያጣ ሆነ። ብቸኝነት ስለት ጥፍሩን አሹሎ መላ አካሉን ቧጠጠው። ውስጡ ደማ። በብሶቱ ሕሊናው ደረቀ። ስሩ እንደ ተቆረጠ እጽዋት ሲጠወልግ ሲወይብ ራሱን ተመለከተው። ስለዚህ ብሶቱን በእንባው ለውሶ ወፍራሙ እምባው እንደ ጎርፍ የተሰበረ ልቡን እየሸረሸረው ወደ ውጭ ተደፋ። ማንነቱን ካጣ ቆይቷል።
ከርሱ ቢሞላም ሕሊናው ግን በፍርፋሪ ማንነት ሊጠግብለት አልቻለም። እየሄደ ይቆማል፣ እየሠራ ይቃዣል። ሲስቅ እምባው ከየት መጣ ሳይባል በዓይኖቹ ይሞላል። ማነህ ሲሉት እውነት ግን ማነኝ? የማንነቴስ መለያ ምንድን ነው? ለምንስ ዓላማ እኖራለሁ? ቅዠቴስ ለምን በረታ? እውን የምበላውን የሚያፈራ አፈር የለኝምን? የሚለበስ በታሪኩ የሚኮራ ባንዲራስ የለኝም? ይልና በሐዘን ይንዘፈዘፋል። ከወር በፊትም ያጋጠመው ይኸው ነው። የማንነት ረሃቡ አይሎ ብቸኝነት በዚያ ስለታም አካፋው ሕሊናውን እየሰቀሰቀ አንጎሉን ሲያቦካካበት፣ ሕመሙ እየለበለበ ሲያቃጥለው፣ ልቡ ሲደማ መስታወቱ ላይ ተደፍቶ ኮሎምበስ ከዘመናት በፊት ያመጣውን የአገሩን አፈርና ባንዲራውን ተማጸነ። ምነው አምላኬ መግባባትንና መቻቻሉን ነፈግከን? ምነው የረሃብተኞች ምሳሌ ያደረግከን? ሳግ ተናነቀው። እምባው እንደ ዶፍ ዝናብ ወረደ። ንፍጡ ተዝረከረከ። በዚህ አጋጣሚ የሆነ ሰው ከተደፋበት ቀስ አድርጎ ቀና አደረገው። ሶራ ከሙዚየሙ ክፍል ወጥቶ የአትላንቲክ ውቅያኖስ የማዕበል ነፋስ አካሉን ሲዳስሰው የተለያየ ሐሳብ ተፈራረቀበት። ከተደፋበት ቀና ያደረገው ግን ማን እንደሆነ፣ ለምንስ ከሐዘኑ እንዳናጠበው፣ ለምን አብሮት እንደሚራመድ አሰበ። ነፋሱ እየበረታበት ሕሊናው እየተስተካከለ ማሰብ ሲጀምር የያዘውን ሰው ማንነቱን ለማየት ሞከረ። ወፍራም ሰማያዊ ሹራብ፣ የፈረንሳዮቹን ቡትስ ጫማ የተጫማች፣ ካፖርት ለብሳ ጸጉሯን በሱፍ ኮፍያ ብትሸፍንም በእንቢታ ያፈነጋገጡ ጸጉሮቿ ፊቷ ላይ ብን ብን እያሉ በሚያምረው ጠይም የፊት ቅርጿ ላይ የሚራወጡ በግራ ትከሻው በኩል ወገቡን በእጆቹ አቅፋው ተመለከተ። ጡቷ ብብቱን ሲነካካው ተገርሞ ትክ ብሎ አያት። ፈገግ አለችና ዓይኗን ሰበር አደረገች። በእርግጥ እርዳታዋ ራሱን መቆጣጠር እስከሚችልበት ድረስ በመሆኑ እስኪረጋጋ ጠበቀችው። ከዛ "Gracias" አላት በስፓኒሽ አመሰግናለሁ እንደማለት። "De nada" አለችው ምንም አይደለም ለማለት ለቀቅ አደረገችው። አሁን የተረጋጋ ይመስለኛል። ስለዚህ ብሄድ ይከፋሃል? አለችው። በዚህ ግላዊ ሕይወት ጥልቅ መሠረት ያለው ፎቅ እየሠራ ባለበት ዓለም አፓርታማው ውስጥ የሚኖረውን ነዋሪ በግል ሕይወቱ ገብተው ለምን ሳቅ እያሉ መጠየቅ የግል ነጻነቱን እንደ መዳፈር ስለሚቆጠር መርዳትና መተባበር የሚችሉትን ፈጽሞ ሌላውን ጣጣ ለባለቤቱ ትቶ ዞር ማለት ተገቢ በመሆኑ ልጅቷ ካለምንም ጥያቄ ሄደች። ደህና ሁን ብላው ስትሄድ ከወገቡ በፊት እጥፍ ብሎ እጆቹን ዘርግቶ እጇን ያዛት። በግርምታ ዞር ብላ አየችው። አያት። እሱም ወዲያው ሀፍረት ተሰማው። ወንጀለኝነት ስሜት አደረበት። የያዛት እጁ እጇን አልለቀቀም። እሷም ለማስለቀቅ አልሞከረችም። እጁ ግን ሲንቀጠቀጥ ይሰማታል። ስሜቱም ሲለዋወጥ ተመልክተዋለች። ስለዚህ ልታፈጥበት፣ ልትገስጸው አልፈለገችም። አዝናለሁ አላት። ፈገግ ለማለት ቢሞክርም ቅንድቡ እየተንቀጠቀጠ እያሳጣው ነው። ለምን? አለችው በጽሞና። ትንሽ እንድትቆይ መጠየቅ በመፈለጌ አላትና ቀስ ብሎ እየተጠጋ ማዘን አያስፈልግህም፣ ቶሎ መሄድ ስላለብኝ ግን አሁኑኑ መሄድ አለብኝ አለችውና እጆቹን ኪሱ ከተተና አድራሻውን የያዘውን ካርድ እየሰጣት ብትቺ ደውይልኝ አላት በትህትና። አዝናለሁ። ትከሻዋን ሽቅብ ሰበቅ አድርጋ ወደ አፍሪካ መሄድ ስለምፈልግ ጊዜ የለኝም። አፍሪካ? ከነበረበት ቅዠት ሙሉ ለሙሉ ነቃ። አፍሪካ የት? አላት ፊቱ ላይ ደስታ እየታየ። የአያቴ አገር ኢትዮጵ ስትለው አለከለከ። ድንጋጤ አይሉት ደስታ ላብ እስከሚያሰምጠው ድረስ ተሸበረ። ኢትዮጵ? ኢትዮጵያ? አምላኬ፣ እኔም ኢትዮጵያዊ ነኝ። የሐዘኔም ጦስ ናፍቆት ነው ሲል ልጅቷ አይኖቿን አጥብባ ተመለከተችውና ኮንችት። ምን? ፔሶ ቤኔ ኮንቺት እባላለሁ። ነገ በ10 ሰዓት እዚሁ እንገናኝ አለችውና ሄደች። በግርምታ ከዓይኑ እስከምትጠፋ ተመለከታት።
አያቴ አገር ኢትዮጵ ያለችው እንደገና ጆሮ ላይ አቃጨለበት። ደስ አለው። ስለ ኢትዮጵያ አብሮት የሚያወራ ሰው አግኝቷል። ከጉጉቱ የተነሳ ግን ነገ ራቀበት። ያን ሩቁን ነገ፣ እንግዳውን ነገ መጠበቅ ግን ግዴታው ነበር። ሶራ መኪናው ውስጥ ሆኖ በሐሳብ ፈረስ ከርቀት ደረቱን እንደ ጎረምሳ ገልብጦ ከሚመጣው የአትላንቲክ ውቅያኖስ ማዕበል ወደ ውስጥ ይገባና አብሮ ብቅ ጥልቅ እያለ እየሰጠመ እየተንሳፈፈ ወደ ዳር ይመጣና ካለው የሲሚንቶ ግንብ ጋር እየተጋጨ እንደ ጥይት ጮሆ አረፋ ሲደፍቅ ራሱን እያየ መሪው ላይ ተደፍቶ ሲጨነቅ ተመልሶ ደግሞ አይኖቹን ውቅያኖሱ ላይ ተክሎ በሐሳብ ለረዥም ጊዜ ሲንቦጫረቅ በምናቡ ዓለም መግቢያ ጠፍቶት ሲዛክር ቆየ። ቶዮታ ኮሮላ መኪና ቀስ እያለች አልፋ ከፊት ለፊቱ የመኪና ማቆሚያ ላይ ተስተካክላ ቆመችና ሞተሯ ጠፋ። ለተወሰነ ጊዜ ጸጥታው እንደገና ሰፈነ። ከዚያ የ10 ሰዓት ደወል ተሰማ። ታኮ ጫማ፣ አጭር ስካርት፣ ላዩ ላይ ቁልፎች ያልተቆለፉ ካፖርት፣ አንገቷ ላይ የአንገት መጎናጸፊያ የደረበች ሴት የቶዮታ መኪናዋን በር ከፍታ ወጣች። የመኪናዋን በር ገፋ አድርጋ ዘጋችውና ቁልፉን በጣቶቿ እንዳንጠለጠለች ግራ ቀኝ አይታ ፈጠን ብላ ጠባቧን መንገድ ተሻግራ ወደ ሶራ አሮጌ ፊያት መኪና ተጠጋች። ሶራ አይኖቹ እንደ ቦዙ በሐሳብ ጭልጥ ብሏል። የመኪናውን መስታወት አንኳኩታ እጇን እያውለበለበች ፈገግ አለችለት። አላያትም፣ አልሰማትምም። ከፊት ለፊቱ ያለውን መስታወት በእጆቿ ስትጠበጥብ ድንገት ሲጸዳዳ የሽንት ቤት በር እንደከፈቱበት ሰው ሁሉ ደንግጦ አያት። አዎ እሷ ናት። እንደ ዓመታት ለረዘመ ሰዓታት የጠበቃት እሷን ነው። የመኪናውን በር ከፍቶ ወጣ። እጇን ዘረጋችለት። ተጨባበጡ። እኔ ቤት ብንሄድ ምን ይመስልሃል? ኮስተር ብላ በትህትና ጠየቀችው። እሺ በላት፣ ቶሎ በል፣ እሺ በል አንተ። ስሜቱ አጣደፈው። ይቻላል አለ ግራ ትከሻው ከፍ የግራ አይኑ ደግሞ ጨንቆር አድርጎ። የምኖረው ሁኤልቫ ሳይሆን ሲቪሊያ ነው። ስለዚህ በየግላችን 90 ኪሎ ሜትር መጓዝ አለብን። ምናልባት 45 ደቂቃ ቢፈጅብን ነው። ተከታትለን ልንጓዝ እንችላለን። ብንጠፋፋ ግን ሲቪሊያ ድልድዩን ካለፍክ በኋላ ኤክስፖ 92 ከተካሄደበት ከመድረስ በፊት ወደ ግራ ትታጠፍና በጎዳና ቁጥር አፓርተማው ስር እጠብቅሃለሁ ብላ ወደ መኪናዋ ሄደች። Safety belt ኡን አስሮ መኪናውን ካስነሳት በኋላ የእሷን መኪና ተከትሎ ፍጥነቱን እየጨማመረ አሽከረከረ። አባቴ ኢትዮጵያዊ ነበር አልሽኝ? አላት። እሱ ሶፋው ላይ እሷ ደግሞ የሙዚቃ ካሴት እየመረጠች ከተሽከርካሪው ባለመስታወት መደርደሪያ ፊት ለፊት እንደቆመች። አባቴ ሳይሆን አያቴ አለችው። ከወገቧ በላይ በቄንጤኛ አዟዟር ዞራለት። ፈገግ ብሎ ራሱን ባውንታው ዘወዘና ዝም አለ። ገና ጨዋታ ከመጀመሩ መሳሳቱ አሳዘነው። ቤቱ ውስጥ ሁለት ትላልቅ ፎቶዎች አሉ። አንዱ የወንድ ሌላው የሴት። የወንዱ ፎቶ የአባቷ ወይንም የአያቷ መሆን አለበት። ያ ፎቶ ያንቺ ነው ወይንስ የአባትሽ? የቱ? አለችው በተለመደው መልክ ዞራ። ጠቁሞ አሳያት። ከመመለሷ በፊት ግን ምን ነበር የጠየከኝ? አለችው። ያ ፎቶ ያንቺ ነው ወይንስ የአባትሽ? አላት እንደ መቁነጥነጥ ብሎ። ከትከት ብላ ሳቀችና ወንድና ሴት መለየት አትችልም ስትለው ደነገጠ። ምን ነው ምን ብዬ ጠየቅኩሽ? ፈገግ ለማለት እየሞከረ ጠየቃት። ያ ፎቶ ያንቺ ነው ወይንስ የአባትሽ ነው እኮ ያልከኝ? አሁንም ሳቀች። የአባትሽ ነው ወይንስ የአያትሽ ለማለት ፈልጌ ነው። ለነገሩ ገብቶኛል። ጥያቄ ግን በተለይ ስትደግም አሳቀኝ። ይቅርታሽ፣ የአያቴ ፎቶ ነው። ምን ነካኝ? መረጋጋት አለብኝ። ካለበለዚያ ሴት ነሽ ወንድ ብዬ መጠየቅ የማይቀር ነው። ትዕግስት ያስፈልገኛል። እንዴ ደግሞ ዝም ብልስ ምን አቀበጣጠረኝ? ፋይዳ ለሌለው ጥያቄ ግምት ውስጥ መግባት የለብኝም ሲል የመረጠችው ፍላሚንኮ ባህላዊ የስፔን ሙዚቃ መሰማት ጀመረ። መሬቱን በቀኝ እግሯ መታ መታ፣ እጆቿን ወደ ላይ አቁማ ጣቶቿን እያዞረችና እያሽከረከረች ስትደንስ ፈዞ ተመለከታት። ያምርባታል። ፍላሚንኮ ዳንስ ነው፣ ትችላለህ? አለችው ቆም ብላ። አይ አልችልም አላት። ሁለተኛው ፎቶ ላይ አይኖቹን አፈጠጠ። የዋና ፓንት የለበሰች፣ ከግራ ትከሻዋ ወደ ዳሌዋ የወረደ ሪቫን፣ በእጆቿ የቁንጅና በትር ውበት የያዘች፣ ቀኝ እግሯን ወደፊት ከወገቧ ትንሽ ወደ ኋላ ለጠጥ ብላ የቆመች ሴት ተመለከተ። ማናት? ጠየቀ ራሱን። ማንም ትሁን ለምን ማወቅ ያስፈልገኛል? ኮንቺት የምታደንቃት የስፔን ውብ፣ በቃ ሊረሳት ሞከረ። ጠይቆ ማወቅ ምን ነውር አለው አንተ? ይልቅ ጠይቃት። እየተሳሳቱ መጠየቅን መቀጠል እንዲያውም የጥንካሬ መለኪያ ነው። ሁለተኛው ሐሳቡ አሸነፈው። ያቺ ደግሞ ማን የምትባል የስፔን ቆንጆ ናት ባክሽ? ጠየቃት ጨከን ብሎ። አጠያየቁን ወደደው። ኮንቺት፣ ፔሶ ቤኒ ኮንቺት አለችው። ግራ ገባው። የእሷን ስም ፔሶ ቤኒ ኮንቺት እንዳለችው ያስታውሳል። ግን ደግሞ እሷ ትሆናለች የሚል ግምት አልነበረውም። በስም አንድ ናችሁ? በአጠያየቁ ኮራ። ስሟን እንዳረሳው እግረ መንገዱን አስታወቃት። በስምም በአካልም በመንፈስም አንድ ነን አለችው ወደ ሌላ ክፍል ለመሄድ እያዘገመች። ጨነቀው እንደገና። አንቺ ነሽ እንዴ? እኔ ነኝ። በተለያዩ ጊዜያት የቁንጅና ውድድር ተካፍያለሁ። ይሄ ያሸነፍኩበትና ሚስስ ካታሎኒያ የተባልኩበት ነው። ስራዬም እኮ ሞዴሊስትነት ነው። አፉን በአድናቆት ከፈተ። መራጮቹን አደነቃቸው። ጎበዞች፣ ቆንጆ ሰው ያውቃሉ አለ ሳያስበው። ከት ብላ ስትስቅበት ቅዠት ላይ መሆኑን አወቀ። እየሳቀች ወደ ውስጥ ገባች። አራት በሮች ክፍሉ ውስጥ አሉ። አንዱ የገባበት ነው፣ ሌሎቹን አላወቃቸውም። በአጋጣሚው እንደገና ተገረመ። በበታችነት ስሜት ስሜቱ እጁን ሲያጥፍ ተሰማው። ተስፋ የመቁረጥ ስሜትም አደረበት። በሐሳቡ ራሱን ብቸኝነትን ፈንቅዬ ወጣሁ ወዳለበት ጉድጓድ ተመልሶ ሲገባየው። ኮንቺት በሩን ከፍታ ገባች። አያቴ ኢትዮጵያዊ መሆኑን የደረሰበት ከብዙ ልፋትና ድካም በኋላ ቢሆንም በአፍለኛ የወጣትነት ዘመኑ አፍሪካዊ መሆኑን በሚገባ ያውቅ ነበር። ኋላ ግን በግል ጥረቱ የአፍሪካን ምድር ከቱኒሲያ እስከ ደቡብ አፍሪካ፣ ከዚያም በከፊል ጥርጣሬው አይሎ ወደ ነበረበት ወደ ምዕራብ አፍሪካ ቢጓዝም እንዳሰበው በልጅነቱ ጥሎት የወጣውን የአባቱን አገር ማወቅ አልቻለም ነበር አለችና፣ እንዴ ይቅርታ፣ ወደ ጓዳ ገባ ልበልና የሚበላላውን ላዘጋጅ። ከዚህ በፊት ግን ቺቫዝ ሪጋል፣ ሬሚ ማርቲን፣ ጆኒ ዎከር፣ ብላክ ሌብል፣ ሄግ ዊስኪ የሚጠጣ አለልህ። ቤንሲን፣ ማሊቦርኖ፣ ዊንስተን ሲጋራዎችም እንዲሁ። ፍሪጅ ውስጥ ለስላሳ ቢራ፣ በረዶም አለልህ። ሙዚቃው የኔ ምርጫ በመሆኑ ይቅርታ እሺ። እሱንም ካሉ ዲስኬቶች መርጠህ ያሻህን ማዳመጥ ትችላለህ። ቤተኛውን እሺ ብላው ፈገግታዋን አፍሳበት ገባች። ሶራ ፈገግ ብሎ ለምስጋናው ምላሽ አቅርቦ ወደ ውስጥ ስትገባ የሰውነት ቅርጿን ትኩር ብሎ ተመለከተ። የለበሰችው አጭር ቀሚስ ወልቆ ስስ ጋውን ስትለብስበት የሰውነቷን ቅርጽ እንደ አጉሊ መነጽር አጉልቶ የሚያሳይ እስከሚመስለው ጠባብ ትከሻዋ፣ ሰርጓዳ ወገቧ፣ የሚያማምሩት እግሮቿ ቁልጭ ብለው ታዩት። ነጭ ፓንቷ፣ የሴትነት እንትኗ ራቁቷን እንኳን ብትሆን ያን ሁሉ የሚያይ አልመሰለውም። ከገባች በኋላም ቅርጿን ለማስታወስ ፈለገ። ለምን ጊዜ አለኝ። የዚችን ቆንጆ ምስል ሕሊናዬ በሚፈጥረው ቅርጽ እያሰብኩ ማበላሸት የለብኝም አለና የቺቫስ ሪጋሉን ጠርሙስ አንስቶ በብርጭቆ ጨመረና ከፍሪጁ በረዶ አውጥቶ ሁለት እንክብል ጨምሮ ነቅነቅ በማድረግ ወደ ከንፈሩ አስጠጋው። ከዚያም ወደ መስኮቱ ጠጋ ብሎ በነጩ መጋረጃ ቁልቁል ተመለከተ። ከዚያም ወደ መስኮቱ ጠጋ ብሎ በነጩ መጋረጃ ቁልቁል ተመለከተ። መንገዱ ላይ ሰዎች፣ ተሽከርካሪዎች ይርመሰመሳሉ። ሕፃናት ከማዶ ማዶ ዥዋዥዌ፣ ኳስ፣ roller blade መንሸራተቻ ይጫወታሉ። ሶራ ውስኪ የያዘ ብርጭቆውን አስቀምጦ የሲጋራ ፓኮውን ሲያነሳ ጠሽ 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 የሚል ድምፅ ቀጥሎ የምግብ ሽታ አወደው። ያኔ ረሃብ ተሰማው። በሆዱ ፍላጎት የተስማማ አይመስልም። ሕሊናው በራበው ግን ተስማምቷል። ያንን ሊገልጹት የሚከብድ ገላ እንደገና ማየት። ከፖርት ፕሪንስ በስተ ምስራቅ ፖርቶሪኮ ሳን ጁአን ውስጥ የግል እርሻ የጀመረው አሌክስ ቀደም ሲል የስፔን ፋሺዝም አራማጅና የጦር አባል ከነበረው ስመጥር አባቱ ጋር ወደ ፖርቶሪኮ በተደጋጋሚ ከሄደ በኋላ ሳን ጁዋን ለመኖር እንዲወስን ተፈጥሯዊ ፍቅሩ አደፋፈረው። የሻምበልነት ማዕረግ የነበረው አባቱ ልጁ በእርሻ ትምህርት ሰልጥኖ ሕይወቱ በእርሻ ምርት ላይ ቢመሰረት የወደፊት ዕድሉ የተቃና፣ ደስተኛና ሀብታም ሊሆን እንደሚችል በመከረው መሠረት አሌክስ የአባቱን ሕልም የራሱ በማድረግ ሕልሙን ለማሳካት የሚያስችለውን ጥረት ፈጽሞ በመጨረሻም ተሳካለት። አሌክስ ደጋግሞ ስለ እርሻ፣ ዘመናዊ እርሻ ስለሚያስገኘው ብልጽግና፣ ስለተሻሉ የምርት ውጤቶች ማውራት እንጂ በፍቅሩ ተረታ እንደ ነፍሰ ጡር ለምትንበረከከው ፍቅረኛው ቁብ አልነበረውም። ሌላው ቀርቶ እግሩ ስር እንደምትታከከውና ፔሙስ ብሎ እንደሚጠራት ድመቱ ሲገናኙ እጁን ሰዶ ዳብሷት ካሊያም እጆቿን ስቦ ወደ ደረቱ አስጠግቷት አያውቅም። አይብዛ እንጂ አንድ ወቅት የፍቅር አባባሎችን ይለዋወጡ፣ አብረውም እየተሻሹ ጊዜያቸውን በደስታ ያሳልፉ የነበረ ቢሆንም ያ የስሜት መመሳሰል ግን ከጠለቀ ብዙ ወራቶች ተቆጠሩ። ይህ የቸልተኝነት ባህሪው፣ ሸበላ ቁመናው፣ የታከታት ደረቅ ያጨዋወት ስልቱ ሳይቀር አኜስን ለአሌክስ ያላትን ስሜት ከዕለት ወደ ዕለት እንዲያድግ አደረገው። አንዳንዴ እንዲያውም አሌክስ፣ እባክህ ለፍቅራችን የሚሆን ጊዜ ይኖርህ፣ እባክህ በፍቅር ስሜት አትጫወትበት በማለት ምርር ብላ ስትነግረው፣ እባክሽ አኜስ ታገሺ፣ ትዕግስት ይኑርሽ እንጂ ልትረጂኝ ሞክሪ። በአሁኑ ሰዓት የፍቅር ስሜቴ በወደፊት ዓላማዬ ላይ እንደ ጉም ተሸፍኗል። አንድ ወቅት ግን ጉሙ ይበተናል። በሰማያዊ ሰማይ ከምስራቅ ወደ ምዕራብ እንደምትጓዝ ፀሐይ የፍቅር ብርሃን ፍንትው ብሎ ይፈነጥቅልናል። አሌክስ፣ እኔ እኮ ብዙ ላሳስብህ አልሻም። በሳምንት ቢያንስ ለተወሰነ ደቂቃ እንኳን ፍቅር እንለዋወጥ። ይህን ለማድረግ ሞክር፣ እየተጎዳሁብህ ነው ስትለው፣ እሺ እስኪ ሞክራለሁ። አንቺ ግን ጠንከር በይ፣ በሕልሜ ልትደሰች ሞክሪ። በአትላንቲክ ውቅያኖስ በተከበበችው ሳን ጁአን ውስጥ የሚኖረው ቡቃያ ነፋሱ ጎንበስ ቀና ሲያደርገው ይታይሽ። እሺ አዲዮስ ብሏት ይሄዳል። አንድ ቀን ግን አሌክስ በጂፕ መኪናው መኖሪያዋ ድረስ መጥቶ ድንገት ለሽርሽር እንሂድ አላት። የት? አለችው አኔስ ግራ ገብቷት። አለ አፉን በቀኝ እጁ አመልካች ጣት እየጠበጠበ። አሌክስ፣ የት እንደምንሄድ መናገሩን ባትፈልግ እንኳን ወጣ እንደምንል ቀደም ብለህ ፍንጭ መስጠት ነበረብህ። ከሰዓታት በፊት ወይንም ከቀናት በፊት ወጣ እንደምንል ነግረህ ቢሆን ኖሮ ነፍሴ በደስታ ከመዝለሏ በተጨማሪ ስሜቴ በጉጉት ተበረጋግዶ በናፍቆት ይጠብቅህ ነበር። አሁን ግን ልቤ በሐዘን ቀዝቅዛለች፣ ስሜቴም በድን ነው። እኔም ስላልተዘጋጀሁበት የትም መሄድ አልፈልግም አለችው። ያልተለመደ ፈገግታ አሳይቶ ባልጠበቀችው መልክ የግራ እጇን ብድግ አድርጎ ጣቶቿን ሳም ሳም አደረጋት። ጉንጯን በቀኝ እጁ አመልካች ጣቱ ደባበሰላት። ሽቅብ አንስቶ ከንፈሯን በከንፈሩ ደባበሰላት። ወዲያው ልቧ ጋለች። ሰውነቷ በሙቀት ተጥለቀለቀ። የፍቅር ኃያሉ ከየስርቻው ተሰባሰበ። ስለዚህ ማሪ ማሪ፣ እሽ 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 እንሂድ አለችው ሐሳቡን እንዳይለውጥ እየሰጋች። አሌክስ መኪናውን እያሽከረከረ ጭኖቿን በቀኝ እጁ እየደባበሰ የምትሆነውን አሳጣት። ያ ጨካኙ አሌክስ ሳይሆን የፍቅር መልአክ ሆነባት። አሌክስ አልቻልኩም አለችው እየተስለመለመች። ጥቂት ኪሎ ሜትር እንደተጓዘች ትዕግስት ጥሩ ነው አየሽ። ውፋ ስብከትህን አቁም፣ በሰዎች ሙያ ጣልቃ አትግባሽ፣ መኪናውን ይልቅስ አቁመው አለችው በትዕዛዝ መልክ። መኪናዋ ወደ ዳር ወጥታ ቆመች። ሞተሯ ጠፋ። ከተቀመጠችበት ዞር ብላ እጆቿን ዘርግታ የአሌክስን አንገት አቀፈችው። ተገናኙ። ረሃብተኛዋ ከንፈሩን ጎረሰችው። እጽዋት በነፋሱ ጎንበስ ቀና ይላሉ። ከርቤው እየጤሰ መላእክት እያጀቧቸው ሽቅብ በፍቅር ሰረገላ አረጉ። አሌክስ እኔ አላምንም። እንዴት ደስ እንዳለኝ! ከእንዲህ የደስታ ምንጬ ነህ። እሰይ እንኳን ታገስኩ፣ እንኳን ቻልኩህ። እንግዲህ ዳግመኛ ከፍቅር ሰረገላችን አንወርድም አደል? ከምድር ላይ ይልቅ እዚህ ነፍስ ነህ እያለች ላዩ ላይ ተንከባለለችበት። የአትላንቲክ ውቅያኖስ ማዕበል በርቀት ከቆሙት መርከቦችና አጠገባቸው ካለው የድንጋይ ግንብ ጋር እየተላተመ አረፋ ሲደፍቅ፣ በኮሎምበስ መታሰቢያ ግዙፍ ሐውልት ላይ በትይዩ የሚነፍሰው ጤሮ ነፋስ በጆሮ ግንዷ እያፏጨ ሲያልፍ ግን ዓይኗን ገልጣ ከገነት ወደ ምድር ተመለሰች። ምድሯን ውቅያኖሱን ስታይ አስጠሏት። አሌክስ አሁንም አብሯት አለ። ያ ሲያደርጉ የነበረውና አሁን አጠገቧ ባለው አሌክስ መካከል ግን ልዩነት ያለ መሰላት። ተጠራጠረችው። ማሬ፣ የት ነው ያለነው? ከሰመመኗ እንደነቃች ጠየቀችው። ሁኤልቫ ነን። ለስንብት አመቺ በመሆኗ የምንሄድበትን ከርቀት ላሳይሽ ስለምችል ሁኤልቫን መርጬልሻለሁ አላት። ሳብ አድርጎ ወርቃማ ጸጉሯን ሳማት። ሁኤልቫ? ይህ ስም ምድር ላይ ያውም ስፔን ውስጥ የምታውቃት ከተማ ናት። ለምን ግን እዚህ አመጣኸኝ? ተሸበረች። ለስንብት አልኩሽ እኮ አላት ወደ እሱ ጠጋ አድርጎ እያቀፋት። ሰውነቱ ሰውነቷን ሲነካት እየዘገነናት ነው። የምን ስንብት ደግሞ? እንዴት ጨካኝ ነህ! በአንዴ ከደስታ ወደ መከራ ትመልሰኛለህ አለችና ልሳኗ ተዘጋ። አሌክስ ሲስማት ከንፈሯ እንደ በረዶ ቀዘቀዘው። ዙሪያቸውን እንደ እምቦቀቅላ ሕፃን ድክ ድክ የሚሉት እርግቦች አንዳች ነገር እንደመጣባቸው ሁሉ ድንገት ግር ብለው ወደ ሐይቁ አቅጣጫ በረሩ። አኜስ የአሌክስን እጆች ወርውራ እርግቦቹን ተመለከተቻቸው። እጥፍ ብለው እንደገና ሽቅብ ጉነው በረሩ። አሌክስ ፊቷን ወደ እሷ አዞረው። ሰርቶ መበልጸግ ስመኘው የኖርሁትን ዕድል በማግኘቴ ረክቻለሁ። ፍቅራችን ከብልጽግና ማግስት። ጆሮዋ ደነቆረ። ከዚያ በኋላ የሚለውን አልሰማችውም። ፍቅር ከብልጽግና ማግስት አባባሉ በአእምሮዋ አስተጋባ። ዛሬን አበላሽቶ ነገን ማስዋብ፣ ፍቅርን ገፍትሮ ጥቅምን ማቀፍ ተምታታባት። እሪ ብለሽ ጩኺ አሰኛት። መጮህ ግን ተሳናት። ለመጮህም ኃይል ያስፈልጋላ። አሌክስን ጠላችው፣ ገፋችው። ከዚያ እርግቦቹ ወደ ሄዱበት አቅጣጫ በረረች። አዕዋፍ ለካ ወደው ከምድር ርቀው አይበሩም ብላም በአየር ላይ ለመብረር ወደ ሰማዩ ሰማያት ለመጎን ሞከረች። ትናንሽ ፍጡራን የፈጸሙትን ግን መፈጸም እሷ ተሳናት። ይህ በሆነና ከአሌክስ በተለየች በ5 ዓመቷ አሽቀንጥሬ ጣልሁት ያለችው የከንፈር ወዳጇ እንደገና ራባት። ፍቅሩ አገርሽቶ ጤና አሳጣት። ስለዚህ ፖርቶሪኮን ለመጎብኘት በሚል ሽፋን ወደ ሳን ጁአን ሄደች። ሳን ጁአን እንደደረሰችም አሌክስ በሰጣት የእርሻ ጣቢያ ማዕከል አዳራሹ ጋር ሄዳ አሌክስን እንዲያገናኟት ጠየቀች። በእርግጥ በአእምሮዋ ብዙ ነገር ተፈራርቆባታል። ፍቅሩ፣ ጭካኔው፣ ግዴለሽነቱ፣ ወንዳ ወንድነቱ ስሜቷን አምታቶባታል። ናፍቀዋለች። ግን ደግሞ ፍቅሯን አንኮሻክሾ ሰባብሮባታል። ለብዙ ጊዜ ልትረሳው ሞክራለች። ድንገት ግን ፍቅሩ ያቃዣታል። የሥራ ባልደረቦቹ ማንነቷንና ያላቸውን ግንኙነት ከጠየቋት በኋላ እንድትጠነክር በመምከር አሌክስ ለሽርሽር ይዟት በወጣው ጀልባ የአደጋ መንስኤ ባይታወቅም አደጋ ደርሶበት በሕክምና ሊፈወስ ባለመቻሉ አርፏል ብለው አረዷት። ከዚያ ማንን ለማምለጥ መሆኑ ግራ በሚያጋባ ሁኔታ በመጣችበት አቅጣጫ ሮጠች። ለዚያች ውብ ከማዘን በስተቀር የተከተላት ሰው ግን አልነበረም። ሐዘኗን እንጂ ያጣችው ፍቅር ምን ያህል ባዶ፣ ብቸኛ አድርጎ ድቅድቅ ጨለማ ውስጥ እንደ ዶላት የተረዳላት የለም። ይህ ስሜት አይተው የሚረዱት አይደለምና ከርቀት ሲያዩት ገለባ ነው፣ ቀላል። እንደገና እንደ ቋጥኝ ድንጋይ እየተንከባለለ መጥቶ አከርካሪው የደቀቀበት ያፈቀረውን ያጣ በሽተኛ ግን ስቃዩን ሕመሙን ስለሚያውቀው ያዝን ይሆናል። አኜስ ግን በጊዜው አዛኝ አላገኘችም። ስለዚህ ከመከራዋ እንደምታመልጥ ሁሉ ሮጠች። ከግቢው እንደወጣች ቀጥታ ይዟት ወደ መጣው ታክሲ አመራችና መኪናው ውስጥ ገባች። ገራገሩ ሹፌር "ሲኞሪታ፣ የተከበሩ እመቤቴ፣ ወዴት ይዤዎት ልሂድ?" ሲል እንደ በሰለ ቲማቲም ፊቷ ቀልቶ አስተዋለው። ክብር አልፈልግም፣ ገባህ? አኘስ ብለህ ጥራኝ። ከአሁኑ ሰዓት ጀምሮ ወደ ፈለግከው ይዘኸኝ ልትሄድ ትችላለህ። እኔ ደግሞ የጠየከኝን ሂሳብ ከፍልሃለሁ አለችው። ግር ያለው የታክሲ ሾፌር እንደገና ዞር ብሎ አያት። ከእሷ አንጻር ወጣት ናት። ከአቅሟ በላይ የሆነ መረበሽ ግን ያትነከንካታል። ችግሯን ባይረዳውም አዘነላት። ሰዎች ሲረበሹ ፀሐይ ወጣ የምትገባ አይመስላቸውም። ይህች ዓለም ለዝንተ ዓለም በጨለማ ተውጣ የምትቀር ስለሚመስላቸው የሚሰሩትን አያውቁም። እንዲህ ብሎ አሰበና እባክሽ ለመረጋጋት ሞክሪ፣ ከዚህ መሄድ ወደምትፈልጊው አደርስሻለሁ አላት ፍጹም በሐዘኔታ ስሜት። ማረፍ ፈልጋለሁ፣ መሸሽ ፈልጋለሁ። መኪናን አስነሳና ይዘኝ ሂድ። ወዴት ልውሰድሽ? ብሎ እንዳዘዘችው የመኪናውን ሞተር ሲያስነሳ ወደምትኖርበት ወደምትፈልገው ይዘኝ ሂድ አለችው በቁጣ። ጤና ያጣችም መሰለው። ይበልጥም አዘነላት። ወደ ሆስፒታል ሊወስዳት ቢጠይቃት ጆሮ ግንዱ ላይ ጮኸችበት። እኔ ያጣው የነጣው አፍሪካዊ ነኝ፣ ከእኔ ጋር ያሰብሽው ፍጹም እብደት ነው ሲላት ደጋግማ አንባረቀችበት። ጤነኛ ነኝ፣ ጤነኛ ነኝ። የእኔ ስቃይ ሰዎች በሽታ ከሚሉ ዝርዝር ውስጥ የለም። አሁን ወደምትወስደኝ ውሰደኝ በቃ አለችው። ሹፌሩ ጉዞውን ጀመረና ወደ ጥቁሮቹ ሰፈር ይዟት ገባ። ከዚያ የኮንቺት እናት ከሪና ተጸነሰች። የከሪና መወለድ ደግሞ የአኜስና አፍሪካዊ ሉካዮ ስፔን ውስጥ አብረው እንዲኖሩ ምክንያት ሆናቸው።